ሰው ሲጸልይ ማድረግ የሚገባው መጸለይ የሚገባውን ህይወት ጋር ነው። በህይወት ውስጥ ነው። ለስጋ ወደሙ እንድበቃ አድርገኝ፣ ከኃጢአት እንደው የምከለከልበትን፣ ከሰይጣን የምርቅበትን እንደ ስትጸልዩ እንደዚህ ነው። ያንማ እጅ እግር አላችሁ ሰርታችሁ ብሉ። ምን አለ ምን ታደርጉታላችሁ? እጃችሁ ዝም ብሎ ፎቁ ቢደርሳችሁ ኃጢአት ነው። የሰው ፎቅ ምን ያደርግላችሁ? ወጥቶ ወርዶ መስራት ነው። ስትጸልዩ አሁን ምን ብላችሁ ትጸልያላችሁ ብል እኮ በጣም ችግር ነው። እስኪ አንቺ ዘማሪዋ አንቺ እንዴ ሂጂ በያት። አንቺ ጆሮሽ እንዲያረግሽ ልቀቂ፣ ጆሮሽ ድኗል። ነይ እንጂ እንዴ ያችኛዋን ነው ያቺ ናት አጠገብሽ፣ እሷን በሂጂ በያት። አንቺ እንዴ ምን ደፋር ናት እናንተ ይቺ ለነገም ለባለቤቷም አስቸጋሪ ናት። እንዴ ጳጳሱ መጥቶ እንድትባረክ ሲጠራት፣ ቆይ ምኑን ነው የምትዘምሪው ታዲያ? እንዴ ስትጸልይ እዚያው ሁነሽ ንገሪኝ። እንዲሁ ስትጸልይ እንዴት ነው ጸሎትሽ? በደንብ ንገሪኝ። አቤቱ ጌታ ሆይ እንደዚህ ነው የምትይ? ጀምሬ እንዴ እንዴት ተጀምሮ የሚተው ሃይማኖት አለ? እንኳን ሃይማኖት ትምህርት ተጀምሮ ይቀራል እንዴ? ቆንጆ አትሂጂ በይ እስከ graduate ሳታረጊ አለቅሽም። ቆይ ቀና በይ። አሁን እኮ ከዚህ ስትሄጂ አይን አውጣዋ ነሽ። እዚህ ቀና በይ ዝም ብለሽ በቃ እንደሱ። እንዴ እንደዚህ እኮ አይደል ክርስትና። ይኸው ዝም ብሎ እግዚአብሔር ጋር እንጂ ሰው ጋር አይደለም። አሁን ስትጸልይ አቤቱ ጌታ ሆይ እንዲሁ ጸሎት ስትጀምሪ አካሄዱ እንዴት ነው? መጀመሪያ እስቲ ጀምሪ እያየንሽ በይ በይ ጸሎት አሁን ሀ ብለሽ ልትጀምሪ ነው። አቤቱ ጌታ ሆይ ዝም ብሎ ይሄ ሌላ ቋንቋ ነው። በይ እንደ ኦርቶዶክስ ጸሎት ልትጸልይ ነው። በይ ጀምሪ እኮ በይ እንጂ ወሬው አይደለም ተግባሩ። ጎበዝ፣ በቃላት ጭምር፣ በቃላት ጭምር ዝም ብሎ መወዛወዝ አይደለም፣ በቃላት ጭምር ነው። ይኸው እኔ ላሳይ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቀጥይ። በቅድስት ሥላሴ ቀጥይ። ይኸው ነገሩ ሁሉ እኮ ጸሎት አልሆነም። ይኸው የኛ አሁን በቅድስት ሥላሴ ሳይባል፣ እንዘ አአምን ሳይባል፣ እክህደከ ሰይጣን ሳይባል ጸሎት ይጀመራል እንዴ? እና አሁን ይኸው እንደ ፕሮቴስታንቱ በአብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ኧረ እንዲህ ያለ ጸሎት አለ እንዴ? የለም እኮ። ልጆች እዚህ ላይ ነው መጠንከር ያለባቸው። በአማርኛም ተጽፏል እኮ እንዴ። እና የዘወትር ጸሎት ከሄደከ ሰይጣን ሳይባል እንዴ በቅድስት ሥላሴ እንዘ አአምን ሳትሉ ሳታምኑ እክህደከ ሰይጣን ሳይባል እንዴ። እና ይኸው ጸሎቱ ራሱ አሁን ሳናውቀው ቄሱ ሁሉ እኮ ነው እንዲያ የሚል። በእውነት እዚህ ያሉትን ቄሱ አይደለም እንዳያኮርፉብኝ። ሞኝ ፖለቲካ አይደል? እንዴት ይሁን? ያው ሰምተዋል ልብ ካላቸው እኮ። አሁን እኮ ኦርቶዶክስነቱ ተሸርሽሮ ተሸርሽሮ ወርቋል እኮ። እንዴት አድርጎ ይስማል? አባቶችን የሰማበት መንገድ ተቋረጠ እኮ። እንዲሁ በስማም ሳይባል ሩጦ ሆዶ short cut እንዴ! ይሄ የኛም አይደል። ይኸው እናንተ ሊቃውንት አሉ። በስመ አብን ጸሎተ ሃይማኖትን እንዴ እሱም ጠፍ አድርጎ መቼስ ሂሳቡ ከጎደለ ሂሳቡ እኮ አይገኝም። በቃ አልሰማ እኳል። ስትዘምሩም በቃ በጉልበት ነው የምትዘምሩ። በቃ አንድ ሰዓት አግታችሁን ታቦቱ ሲዞር ኧረ ሂዱ ሲባል አለቃውን ደግሞ ሂዱ ሲል አለቃው ፈርተው እንደ ልጃገረድ አንገታቸውን ጠመም አድርገው ይመጣሉ። እንዴ መምከር ነው እንጂ ማስተማር ነው እንጂ ልጆች።
መከራው ይሄ ሁሉ የበዛ አልዘምር ብለን ነው? እስቲ ያስቡ። ይህም ሁሉ እየጮህ ይህም ሁሉ ግን ሂሳብ ጎሎታል። ይኸው መታዘዝ ከሌለ እንዴት አድርጎ ምንም በጣም ከባድ እኮ ነው። አሁን ይኸው ትስቃለች። ካልታዘዛችሁ ምን ትሆኑ? ቆይ በጉልበት አለቃው ተው ልጆች እሄዱ ሲል እሺ አባታችን ካል፣ ቄሱ ተው ሲል እሺ ካላላችሁ እንዴ እንዴት አድርጎ? እኔ አንዳንዴ በዓል ሲጠሩ ይባካችሁ ደክሞኛ እንደው እዚያ ሄጄ አዝናለሁ ወይ እንዴ ምንድን ነው የግድ ዝልያ ያን ያህል ጭፈራ እንዴ? ይህ ጸሎት መች ነው? ከበሮውን በዚህ ያረጉና አይታችሁ የለም በጭንቅላት ይሽከረከራሉ። ይሄ እግዚአብሔርን ያባርራል እንጂ ሰይጣን ካልሆነ እግዚአብሔር እዚህ ፕሮግራም እንዴት ሊመጣ ይችላል እንዴ? ጸሎት አለው። ለዛ ነፍስ የምትሰማው በህሊና በተመስጦ እያለቀሱ ነው። እኛ መችስ ያደግነው ይሄ ነው አይደል እንዴ? ነው አይደል እንዴ? እህ እኮ አሁን ይሄ የብሉይ የሐዲስ መምህር ነው፣ በጣም ሊቅ ነው። አሁን እነዚህ ሁሉ አይነግሯችሁም፣ አይነግሩ እንዴ? ለምን ሰው ሲጠፋበት ግድ እኮ ነው። ኋላ እኮ ይመጣሉ ነውሩን ሲያውቁ። እንዴ እንዴት ሆኖ ጸሎቱ ያርግ? የኢትዮጵያ ቤተክርስቲያን ጸሎት ከሌላው ለየት ብሎ መንፈሱ የተሰበረ፣ አዎ በመንፈስ ነው እንጂ እንደው በአካል ኧረ የለም። እንደዚህ የማየው አየነው እኮ። ታዲያ የተሄደ ጸሎቱ ምን ኮንስትራክሽን ዘጋው እንዳያርግ እንጂ መዘመሩማ 24 ሰዓት ሊቃውንቱ በስርዓቱ ይጾማ ይጸልያሉ። በእውነት ሊቃውንቱ ጉሮሯቸው እስከሚደርቅ። እና ልጆች በተቻለ መጠን የጊዮርጊስን ታሪክ አጥኑ። ይኸው ሕይወታችሁ እንዲስተካከል የእናንተን ተውት። ምንም ውሸት ስለሆነ አሁኑ በቃ መተው ነው። ኑሯችሁ እንዲባረክ የወለዳችሁት ልጅ እንዲያድግ። አሁን እኮ የእናንተ ነው ጊዜው። እናንተ እንደው ካልታዘዛችሁ እንዴ አዳም እኮ ባለመታዘዙ ነው። ሌላ ኃጢአት የለውም። ሌላ ምንም የለው። ይሄን አትብላ ሲባል እምቢ ብሎ በላ። ይኸው ይቺ ብቻ እኮ ናት። ሌላ ምንም ያረገው የለም። ባለመታዘዝ ሞት ወደዚህ ዓለም መጣለ። እንግዲህ ባለመታዘዝ እና ልጆች ለወላጆች ካልታዘዙ፣ ምዕመናን ለካህናት ካልታዘዙ ምኑስ ምን ይሆናል እኮ ምን ይባላል ማለት ነው። ደግሞ ሌላ ይጣሉና የሚገርማችሁ ታረቁ ሲሏቸው እምቢ ይላሉ። ግርም ነው የሚላችሁ። የነፍስ አባቱ ታረቂ ብሎ እምቢ ብላ ትሄዳለች። እንዴ ታዲያ ምን ልታረግ ነው የነፍስ አባቷ የሆንክ? የእሷ እኮ ታረቂ ሲሏት የማትታረቅ፣ ታረቅ ሲሉት የማይታረቅ ምን ብሎ ነው የነፍስ አባት የሆነ? ወይም ሽንኩርት ይገዛላታል እንዴ ለስጋው እንዴ? እና በጣም ወርደናል ማለት ነው። ምዕመናኑም እንዴ የነፍስ አባት እኮ ነው የሆነ። አባታችሁ የሚሏችሁንማ ካልሰማችሁ፣ ካህኑስ ቢሆን እንዴ ከኃጢአት መጠበቅ ካልተቻለ ምንድን ነው ቅስና እኮ ምንድን ነው የነፍስ አባትነቱ? እኔ የገጠመኝን ነው ማወራችሁ እና
ትርፍ ሸሚዝ ካላችሁ ስጡ ለድሃ። እናንተ እንጀራ በልታችሁ ቆሎ የምትጨምሩ ከሆነ ቆሎውን ለድሃ ስጡት። አምስት ጫማ ካላችሁ በባዶ እግሩ ለሚሄደው አንዱን ስጡት። እናንተ በሬ በግ አርዳችሁ ዶሮ የምትጨምሩ ከሆነ ዶሮውን ለድሃ ስጡት። አሁን ልደት መጥቷል። ቢያንስ ሽሮም ስጡት፣ ቆሎ ስጡት። ጦም እያደረ እኛ ደግሞ ስላልተጨመረልን የሚከፋን ስለሆነ በፍራሽ እየተኛ አልጋ የለኝም የምትል ከሆነ ቤት ለሌለው ሰው መጠለያ ስጠው። ስጦታ እግዚአብሔርን ያስመስላል፣ እግዚአብሔርን ያሳያል፣ ቸርነቱን ያሳያል፣ በእግዚአብሔር ፊት ያቆማል። የሚጠይቀን ጥያቄም ይሄ ነው። ብራብ አብልታችሁኛል ነው በቃ። የእናት ወገኔ ዘር ነህ ወይ አይልም። ጥሩ ካባ ለብሰሃል ወይ ሁሉ አይልም። ሌላው ቀርቶ ይገርማል እኮ ጥሩ ካባ ለብሰሃል አይለኝ፣ ጥሩ ቀሚስ ነህ አረክ አይለኝም። እኔንም ቢሆን ሰርተሃል ወይ ነው ቁም ነገሩ። ሰርተሃል ወይ? ይሄን የምንለብሰው ለክብረ ወንጌል ነው፣ ወንጌልን ለማስከበር ነው። ጥያቄው ግን የስራ ነው።
አብልተሃል ወይ አጠጥተሃል ወይ ነው፣ የተግባር ነው። እስቲ አንድን ሕፃን ልጅ ታቀፉና እወድሃለሁ ልጄ፣ እወድሃለሁ ልጄ፣ ጡት የለም፣ እወድሃለሁ ልጄ፣ እወድሃለሁ ልጥባ የለም፣ እወድሃለሁ ልጄ፣ እወድሃለሁ ልጄ፣ ጡት የለም። ይሄ ልጅ መሞቱ አይደለም፣ መሞቱ እኮ ነው በእውነቱ ማለት ነው። ይሄን ነው በስራ ነው የምትገልጡት ነው። መዋደዳችን ያለ ግብዝነት ይሁን ያለ ለዚህ ነው። አሁን ክፉ ሰው ራሱ እንደ ወደ እናንተ እየሮጠ ሲመጣ አፋችሁን ገጥማችሁ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ ካላችሁ ሊፈጠፍጣችሁ የመጣው ሰውዬ ደህና ሰነበታችሁ ብሎ ይመለሳል። እውነቴን ነው የምነግራችሁ ማለት ነው። አፋችሁን ገጥማችሁ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ ይሄ ቀላል ጸሎት እንዳይመስላችሁ ማለት ነው። ናፍቃችሁት የሰነበታችሁትን ዘመድ ራሱ ገና ከሩቅ ሲታዩ ሩጣችሁ ለመሳም አትቸኩሉ። ስትሄዱ ወደ እሱ እግዚኦ መሐረነ ክርስቶስ እያላችሁ ነው መሄድ በልብ ማለት። ወደ የትም ቦታ ስትሄዱ እግዚኦ መሐረነ ክርስቶስ፣ ስትሳፈሩ፣ መኪናም ውስጥ ስትሆኑ፣ ስትተኙ ራሱ አሁን እንቅልፍ ራሱን ቢቢላችሁ አልጋችሁ ላይ ገደም ብላችሁ ጭንቀቱ ሁሉ ሰው እንቅልፍ፣ አንዳንዱ ሰው ድህነቱ፣ አንዳንዱ ሰው ሆዱ፣ አንዳንዱ ሰው ቅናቱ፣ አንዳንዱ ሰው ምቀኝነቱ፣ አንዳንዱ ሰው ፍርሃቱ እንቅልፍ አላስወስደው ብሎ ዛሬ። ስለዚህ እንቅልፍ አልወስዳችሁ ካለ ገደም ብላችሁ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ ካላችሁ እንቅልፍ ይሰጣችኋል።